ውድ የዩቲዩብ ቤተሰቦች፣ የቻናሌ ቤተሰብ የሆናችሁም ዛሬ ይህንን ቪዲዮ ከማየታችሁ በፊት subscribe የምታረጉም ለሁላችሁም ጤና ይስጥልኝ። እንግዲህ ይህ ኮሮና የሚባል በሽታ ወይም ቫይረስ ወደኛ ሀገር ከገባ እነሆ 5 ወርና ከዚያ በላይ ይሆነዋል። አሁንም ሊገታ አልቻለም። ጭራሽ እየተባባሰ ሄዶ በቀን ውስጥ ተመርምሮ ይህ አስከፊ ቫይረስ እንዳለበት የሚታወቀው ሰው ቁጥር ከ4 እና 5 ዛሬ ላይ ከፍተኛ ቁጥር እየሆነ ይገኛል። እንግዲህ ዛሬ ይዤላችሁ የመጣሁት ከላይ በርዕሱ ላይ እንዳያችሁት ኮሮና ይጠፋል ያሉትም ሆነ ኢትዮጵያ ውስጥ ኮሮና የለም አይመለከታትም እያሉ ሲሰብኩን የነበሩት የት ይሆኑ በሚል የመወያያ ርዕስ ዙሪያ እኔ የተሰማኝን ለእናንተ ለማካፈል ነው። እናንተም የተሰማችሁን ከታች በ comment ብታቀብሉኝ፣ ቪዲዮውን ለወዳጃችሁ share ብታደርጉ፣ አሁን ወሬን በመሰለቅ ላይ ሳለው subscribe ያደረጋችሁኝን እያመሰገንኩና እስካሁን ግን ምንም አይነት action ያልወሰዳችሁትን እየታዘብኩ ቀጥታ ወደ ዝግጅቱ እሄዳለሁ። አብራችሁኝ ቆዩ። ዛሬ ላውራበት ባሰብኩት ወሬ ዙሪያ ላይ ንግግራቸውን ካስተላለፉት ሰዎች መካከል በአንድ ወቅት ስንዱ ያስተላለፈችው መልእክት ነበር። ትንቢት ይሁን የታያት ወይም አምላክ ተገልጦላት ማረጋገጫ ባጣለትም በእኛ ሀገር ውስጥ ምንም ነገር የለም፣ ቫይረሱም እኛ ሀገር የለም ብላ የምታምን ናት። በዚህም የተነሳ መንግስት ለህብረተሰቡ የእንጠንቀቅ መልእክት የሆነውን ርቀትን መጠበቅ፣ አለመጨባበጥ፣ እጅን በሳሙና ቶሎ ቶሎ መታጠብ የሚገባ መሆኑን ሲያስተላልፍ እሷ በጎን ትመጣና ውጣ ተቃቀፍ ስትል ያልሰማት ሰው ያለ አይመስለኝም። ቪዲዮውን ለትውስታ እንየውና እንመለስ።
ዛሬ ይሄ በሽታ አለ እየተባለ መንግስት በተለያዩ ሚዲያዎች ላይ እየወጣ ህዝቡን እያጨናነቀብኝ ነው ያለው። ይህ በሽታ መጣ ለተባለው ነገር ኢትዮጵያን ይመለከታል ወይ ለሚለው ኢትዮጵያን አይመለከትም። በየበሩ ላይ የሄዳችሁ በሳሙናና በውሃ እጃችሁን የምትታጠቡ፣ እንዳትጨባበጡ የሚለውን እንዳትሰሙ፣ እንዳትቀበሉ፣ ወደ ውጪ እንዳትወጡ የሚለውን እንዳትፈሩ። የለም ይሄ በሽታ አያቀኝም አላቀውም ካልክ አያቅህም፣ አታቀውም፣ አይደርስብህም፣ አይመጣብህም። ህዝቤን ልቀቅ። በህዝቤ ላይ ያለህን ክፉ አሰራርህን አቁም። ነፃ ትሆን እንደሆን ነፃ ሁን፣ ውጣ ግባ፣ ምንም ነገር የለም። ተጨባበጥ፣ ተቃቀፉ።
እንግዲህ እንዳያችሁት ነው። እኔ ምንም የምሰጠው አስተያየት የለኝም። ግን እስካሁን የጤና ሚኒስቴር በየቀኑ በሚያወጣው ሪፖርቱ እየሞተ ያለው ዜጋ የሚሞተው በኮሮና ካልሆነ በምን እንደሆነ ብትነግረን ደስ ባለኝ ነበር። እነሆ ያ 4 እና 5 ሰው ብቻ በቀን በቫይረሱ እየተያዘ የነበረው ታሪክ ሆኖ ቀርቶ አሁን አድጎ በሀገራችን ከፍተኛው ቁጥር እያስመዘገበ ይገኛል። ታዲያ ለዚህ መልስ ይኖራት ይሆን? ይህንን ከእናንተ ጋር እንድንወያይበት በ comment ላይ እንድትጽፉልኝ እየጋበዝኩ፣ ሌላ በዚህ በኮሮና ጊዜ ከሰማናቸው አንዱ ደግሞ በህልሙ ቫይረሱን ጌታ እጁ ላይ አስቀምጦት ዱቄት ሲያደርገው አሳይቶኛል ብሎን ነበር። የዚህኛውን በጣም አስገራሚ የሚያደርገው ደግሞ ከተናገረ የቆየ ሲሆን ቫይረሱ እስካሁን ምንም የመቀነስ አዝማሚያ አለማሳየቱ ነው። እንደው የዛኔ እሱ ይህንን ባለበት ወቅት እንዲህ ሲሆን የነበረው ህዝብ አሁን ላይ ምን ይሰማው ይሆን? እንዲህ ነበር ያለው።
ኢትዮጵያዊ ለሆናችሁና ትውልደ ኢትዮጵያዊ ለሆናችሁ ለሁላችሁ፣ በተጨማሪ ለኤርትራ ሰዎች ጭምር ዛሬ ሁሉ መጸለይ እፈልጋለሁ። ጌታ መልካም ያደርጋል። ሰሞኑ ያው ሁላችሁ እንደምታውቁ ማለት ነው አንዳንድ ያለው ጉዳዮች አሉና ገርሞኛል። አሁን ከጌታ እንደሰማው ከሆነ ማለት ነው በዚህ በኮሮና ቫይረስ ተይዞ ላሉ ሰዎች ለመጸለይ እነሱ ጋር መሄድ እፈልጋለሁና ትላንትና ከዚህ ከወጣሁ በኋላ ወደ ቤት ገብቼ እየጸለይኩ የጌታ መንፈስ ምንድን ነው ያሳየኝ? እንደዚህ ማለት ነው ቫይረሱን በእጄ ሲያስቀምጥ ያየው። እስቲ አሜን። ልክ እንደዚህ እንደ ውሃ እንደዚህ የሆነው ቫይረስ ማለት ነው ቃል ሳወጣ ማለት ነው ደርቆ ዱቄት ሆኖ ሲበተን አየሁ።
ሃሌሉያ።
ትዝብቴ አላለቀም። ሌላ ሰምተናቸው ከነበሩት አንዱ ደግሞ እያለ ያለው
ሰሞኑን ይሄ የሚገርም ነው። ዓለም አቀፋዊ ጉዳይ ስለሆነ ሰሞኑን እግዚአብሔር የተናገረኝ ጉዳይ አለ።
እንደሱ ትንቢት ወይም prophecy ይህ ቫይረስ እስከ የካቲት ወይም March መጨረሻ ላይ ከዓለም ሊጠፋ ይገባ ነበር። ትንቢትም አልነበረም። በመሰረቱ እግዚአብሔር አሳየኝ ብሎ ነበር ያወራው። ከዛም መልሶ March መጨረሻ ላይ ይጠፋል አላልኩም ብሎ ማስተባበሉም ይታወሳል። ቪዲዮውን አይተን ስንመለስ የተሰማኝን እላለሁ። እናንተም comment ላይ react ማድረግ ትችላላችሁ።
ሰሞኑን ይሄ የሚገርም ነው። ዓለም አቀፋዊ ጉዳይ ስለሆነ ሰሞኑን እግዚአብሔር የተናገረኝ ጉዳይ አለ። እየጸለይኩ እያለ አረ እግዚአብሔር ወይ ይሄ ነገር ምንድን ነው ስል እና እየጸለይኩኝ የሆኑ ክፉ እጆች በዓለም ላይ የሆነ ቫይረስ የሆነ ሊገባኝ በሚችል አይነት ነገር ጥቁር ነገር ሲረጩ ያለው እንዲህ የክፋት ጥቁር ጥቁር የሆኑ እጆች ሲበትኑ አየው። ልክ ይሄ በዓለም ላይ የተሰራጨውን ክፉ ቫይረስ አለኝ እግዚአብሔር፣ ይሄ ኮሮና ቫይረስ ሌላ ደግሞ እጅ ሲያሰራጩ ያየሁት ብዙ ጥቁር ጥቁር የሆኑ የክፋት እጆች ናቸው። ዛሬ ቀን ስንት ነው? የካቲት 29። እሺ ስንተኛ ወር? ስድስተኛ ወር 2012። በመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን እኔ ሐዋርያ ዲዲያ ጳውሎስ እግዚአብሔር ያሳየኝና የተናገረኝ ይሄ በዓለም ላይ የተሰራጨውን ኮሮና ቫይረስ ከሰማይ የሚመጣ እጅ ጠራርጎ ከዓለም ላይ ሲያነሳው አይቻለሁ። ጠራርጎ ሲያነሳው አይቻለሁ። ሃሌሉያ።
ይህንን ካለ በኋላ እንደገና ቃሉን በቃል የመሻር መብቱን ተጠቅሞ እንዲህ በማለት አስተባብሎ የተሻለ ትንበያን አቀብሎን ነበር። እኔም ምለው ይቺ ሀገር ግን መቼ ነው በትንበያ የሚሳካላት? የአየር ትንበያው የሚያሳየን ተቃራኒውን ነው። ይዘንባልን ትተን አይዘንብም እያልን ከቤታችን እንወጣለን። ለፀሐይ ጊዜ ብቻ የሚደረገውን ጫማ ለብሼ ከቤት እወጣና በስብሼ እግሬ በውሃ ተቀቅሎ ወደ ቤቴ እመለሳለሁ። ሐዋርያ ነን ባዮች ደግሞ ይህንን ትንበያ ያቀብሉናል። እንደ ሜትሮሎጂ እነሱንም በተቃራኒው እንስማቸው ይሆን? ለማንኛውም እንዲህ ብሎ ነበር ማስተባበያውን ያደረገው።
እግዚአብሔር ስሙ የተመሰገነ ይሁን። ግን እኔ ያየሁትን ነገር ልንገራችሁ። እኔ በእግዚአብሔር ፊት ስጸልይ እግዚአብሔር ቀጥታ የተናገረኝ በሽታው ከዓለም ላይ ሙሉ በሙሉ የሚወገደውና የሚነሳው March መጨረሻ ላይ ነው አላለኝም እግዚአብሔር። ደግሜ እነግራችኋለሁ። በዚህ March መጨረሻ ላይ በሽታው ሙሉ በሙሉ ከዓለም ይነሳል ብሎ እግዚአብሔር አላሳየኝምም አልተናገረኝም። እግዚአብሔር ለእኔ የተናገረኝና ያሳየኝ አሁን እንግዲህ አሁን ያለነው March 25 ላይ ነው። ዛሬ March 25 ነው። ስለዚህ በዚህ March 27 ወይንም በዚህ March ወር ማለቂያ ውስጥ ሙሉ በሙሉ ከዓለም እንደሚወገድ ያየሁት ነገር የለም። ከመንፈሳዊ ዓለም ወይንም ከመንፈስ ቅዱስ የሰማሁት ድምፅ የለም። ነገር ግን እኔ ያየሁት ነገር ምንድን ነው? በዚህ በሚቀጥለው ወር ማለት ነው፣ ከ March ቀጥሎ ኤፕሪል ወር ጀምሮ ማለት ነው፣ በጣም የሚገርምና የሚደንቅ መልካም ዜናዎች የተለያዩ አይነት ዓለም አቀፍ የሆኑ ቲቪዎች፣ ጋዜጣዎች፣ መጽሔቶች ሲዘግቡ በራእይ ያየሁት በሚቀጥለው በኤፕሪል በሚገባው ወር ጀምሮ ማለት ነው እስከ ኤፕሪል ማለቂያ ድረስ፣ እስከ ኤፕሪል ማለቂያ ድረስ ማለት ነው። በተለይ ከኤፕሪል በተለይ ከግማሽ በኋላ ወደ አለ አይደለ ከ15 በኋላ በሚገርምና በሚደንቅ አይነት ሁኔታ በተለያዩ አይነት ዓለም ዙሪያ ያሉ ቲቪዎች፣ ጋዜጣዎች፣ መጽሔቶች ሲዘግቡ በግልጽ በራእይ ያየሁት ደግሜ ደግሜ ደጋግሜ ደግሜ ደጋግሜ ነው ያየሁት። ለዛም ነው ልናገር እዚህ ጋር የመጣሁት ማለት ነው። ግን ኤፕሪል በሚገባው ኤፕሪል ወር መጨረሻ ድረስ የሚገርም አይነት ዜና እንደምንሰማ ነው ያየሁት። የሚገርም አይነት ዜና የተለያዩ አይነት ዓለም አቀፍ አገር አቀፍ የሆኑ የቴሌቪዥን ጣቢያዎች፣ ጋዜጦች፣ መጽሔቶች ከተለያዩ አይነት ዓለማት ላይ breaking news እያሉ ሲነገር ነው ያየሁት። በራእይ ማለት ነው። ግልጽ በሆነ መልኩ ሲነገር ነው ያየሁት።
እንግዲህ እንዳያችሁት ነው። ትንቢትም ሆነ ራእይ ብቻ ማለት የሚፈልገውን ብሎን አልፏል። አሁን ጥያቄ እሱ ምን አይነት ሁኔታ ላይ ይሆን? ሐሰተኝነቱን አምኖ ተቀብሏል? ብዙ ሐሰተኛ ነቢያት ይነሳሉ እንደተባለው ሆኖ ብዙዎቹን ያየን ይመስለኛል። እኔ የሚሰማኝ አሁን ሌላ ማስተባበያ extend አድርጎ ሊያሰማን ይገባል ባይ አይደለሁም። ትውልድ ይዳን፣ ውሸት በእኛ ይብቃ ለማለት ፈልጋለሁ።
ውሸት አልወድም እኔ፣ ውሸት አልወድም እኔ።
እኔ ለሀገር የምመኘው አምላኬ ይህንን በሽታ ከሀገራችን ውስጥ ብሎም ከምድረ ገጽ አጥፍቶ እንዲያሳየን ሲሆን እስካሁን በዚህ በሽታ ሕይወታቸው ያለፈውን ወገኖቻችንን ሁሉ ነፍስ ይማርልን እያልኩና ቫይረሱ እንዳለባቸው ታውቆ ማገገሚያ ክፍል ውስጥ በሕክምና ላይ የሚገኙትን ሁሉ እርሱ በምህረቱ እንዲጎበኛቸው እመኛለሁ። እንዲሁም እስካሁን በሽታው ያላገኛችሁን በቤታችሁም ውስጥ ሆነ ከቤትም ስትወጡ የጤና ሚኒስቴር የሚያስተላልፈውን መመሪያ በመከተል ጥንቃቄ እንዳይለየን ስል መልእክቴን አስተላልፋለሁ። ዛሬን ስላለሁ ደስተኛ ነኝ። ነገም የኔ ያንተ እንዲሁም ያንቺ ይሆናል። ሰላማችን በያለንበት ብዝት ይበል። ኢትዮጵያዊነት ያኮራል።